ናችሁ ወይ? እኔ በጣም ደህና ነኝ። እናንተም በያላችሁበት ደህና እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ ደግሞ ወደ kitchen ጎራ ብያለሁ። ቀለል ያለ ለራት ወይ ለምሳ የሚሆን በ5 ደቂቃ የሚደርስ ቆንጆ ፍርፍር ልሰራ መጥቻለሁ። ጊዜያችሁን ሰጥታችሁኝ ከኔ ጋር ሁኑ ነው የምለው። ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ አብረን የሚያስፈልጉኝ ግብአቶች እንግዲህ እዚህ ጋር አሉ። Mushroom በዋነኝነት፣ spinach፣ እንዲሁም በርበሬ፣ ጨው፣ black pepper፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ቲማቲም፣ ቃሪያዎች እና ሽንኩርት ናቸው። እንዲሁም ዘይት ዘይት ነው የማደርገው። በጣም ቆንጆ የጾም አማራጭ ነው። ችኩል ስንል ጠበስ ጠበስ አድርገን የምንፈተፍተው ፍትፍት ነው። ትወዱታላችሁ። ሽንኩርቴን በዚህ መልኩ ነው ሽሪምሪ ነው የከተፍኩት፣ ተለቅ ተለቅ ሁሉ ነገር። ቲማቲሜንም ይኸውላችሁ አላደቀኩትም ማለት ነው። ፍትፍት ላይ ፈጠጥ ብሎ ሲወጣ ለአይን ይማርካል። ያህል ከተጠበሰ ይበቃዋል። ሙትት ሲል ፍርፍር ላይ አይጣፍጥም። እኔ እንግዲህ በርበሬ ነው መጀመሪያ ማድረገው ከቲማቲሙ በፊት፣ በርበሬውን ጠበስ ለማድረግ ማለት ነው። Think ይበቃኝ ይመስለኛል። አሁን ይህንን ካለ ውሃ ነው የማሸው። ትንሽ 1 ደቂቃ፣ 1 ደቂቃ ተኩል ራሱ ብቻውን ካለ ውሃ ጥብስ አድርጌዋለሁኝ። ቆንጆ ሆኗል። አሁን ቲማቲሜን ጨምራለሁ ማለት ነው። ቲማቲሙንም ከበርበሬ ጋር ትንሽ እናሸዋለን። ይሄ እንደዚህ አድርጌ ጠበስ አድርጌያለሁ። ውሃ አልጨመርኩም። አሁን ልጨምር ነው ትንሽ ውሃ። እጃችን ካላረፈ አይቃጠልም ብዙ ጊዜ። ትንሽ ደግሞ አቁላላውና ከዚህ ጋር ደግሞ ተመልሰን እንገናኛለን። ሽንኩርትና ዝንጅብልን የተፈጨውን ጨምሬያለሁኝ። Wow፣ ራሱ ቲማቲሙና ቁሌቱ ራሱ እንዴት እንደሚያምር እዩት። ሲቀጥል ጨው አደርጋለሁ። ሁልጊዜ እንደምለው እኔ ጨው እንደ ቤቱ ነው። ይበቃልን እኛ የምናውቀው። እንዲሁም black pepper አደርጋለሁ። ካሜራ ላይ ሲታይ ብዙ ነው የሚመስለው። በዚህ አጋጣሚ ቻናሌን support የምታደርጉልኝ፣ like፣ subscribe፣ share የምታደርጉልኝ ቤተሰቦቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ህብረታችሁ አይለይን ነው ምለው። ስለ ጊዜያችሁ፣ ስለ ሁሉም ነገር ደግሞ እጅግ አድርጌ አመሰግናለሁ። አብረን mushroom ኣችንን እንደዚህ በትልልቁ ነው ያረኩት። Mushroom ኤን ጨምራለሁ አሁን። Wow፣ ይኸውላችሁ እንዴት እንደሚያምር! በጣም ጤነኛ ቆንጆ ፍርፍር ነው። ትወዱታላችሁ። እኔ ከስራ ስገባ ምንም ነገር ስለሌለን ቤት ውስጥ ባገኘኋቸው ነገሮች እንደዚህ አይነት ቅልል ያለ የሚጣፍጥ ምግብ መስራት እንችላለን የሚለውን ለማሳየት ነው። እዩት፣ ያምራል። እንግዲህ ደንበኛ የ mushroom ጥብስ ነው የሆነልን። ለትንሽ ደቂቃ ደግሞ እናቁላላ። የሚያምር በጣም ቆንጆ ጤናማ የሚያምር ነው። አይነት መልኩ ሰርታችሁ የማታውቁ ሰርታችሁ ሞክሩ ነው የምለው። በጣም ፈጣን ነው። ከ5 እስከ 10 ደቂቃ ነው የሚወስደው። ለብ ለብ አድርገን ፈርፈር አድርገን የምንመገበው ምግብ ነው። የጾም ምግብ በጣም ደስ ይላል። ቀለል ያለ ነው ለመስራት፣ ለሁሉም ጤንነቱም ሁሉ ነገርና ይሄንን ሰርታችሁ የማታውቁ ሰዎች ሞክሩ ነው የምላችሁ። Already ያምራል። አሁን spinach ኤን እጨምራለሁ ማለት ነው። Spinach ኡን እንዳለ ነው፣ አልከትፈውም። አጥቤ ብቻ ነው። እኔ ገዝቼ ስመጣ አጥቤ አጠንፍፌ ነው ፍሪጅ ውስጥ የምከተው፣ ለመስራት ብዙ ጊዜ ቀለል እንዲልልኝ ያላችሁ። አሁን ትንሽ ደቂቃ እንሰጠዋለን። Spinach ኡን ትንሽ እሳቱ ገባ ገባ እንዲለው፣ ከዛ ጨዋችንን ቀምሰን ውሃችንን አድርገን እንጀራችንን አዘጋጅተን መፈርፈር ነው። ቆንጆ ምግብ ነው፣ የሚጣፍጥ ነው። በዚህ መልኩ ደግሞ ሞክሩ ነው የምላችሁ። ቅድም ያላሳየኋችሁ የእኔ favorite seven spice እጠቀማለሁ። ትንሽ ላድርግበት። በጣም ወደው ቅመም ነው። ግማሽ የሻይ ማንኪያ የሚሆን አድርጌያለሁ። ይኸውላችሁ እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ፣ wow! አሁን ውሃ አደርግበታለሁ ማለት ነው። ይበቃንን ያህል ፍርፍር ስንፈረፍር ይሄን ለእናንተ አልነግራችሁም፣ ብዙ ውሃ አናደርግም። በትንሽ ደልደል ባለ ነው መፈርፈር ያለብን። Already በጣም ያምራል። የጨዋችንንም እንቀምሳለን። Wow፣ ቆንጆ ነው በጣም። ተመልሻለሁ። ጨውንም ቀምሻለሁኝ። በቃዋል ሁሉ ነገር። እሳቴን አጠፋለሁ። እንጀራ እንግዲህ ለፍርፍር ጠምዘዝ ያለ እንጀራ ነው የሚባለው። ይሄ የትላንትና እንጀራ ነው፣ ጠምዘዝ ያለ ነው። አላሞቀውም፣ እንዳለ እንፈተፍተዋለን ማለት ነው። እሳቴን አጥፍቼ ነው የምፈረፍረው። እንግዲህ በእንጀራ ስንበላ ፍርፍር መድረቅ የለበትም፣ ያው ራስ ማለት አለበት። አርሰ ነው በእንጀራ፣ እንጀራ በእንጀራ ስለሆነ የምንበላው እንዳይደርቅ እያየን እንጨምራለን። እንግዲህ ፈትፍቼ ተመልሻችኋለሁ ማለት ነው። ቃሪያዬን እንደዚህ በዚህ መልኩ ከትፌዋለሁኝ። አሁን እኔ ቃሪያ ከሽ ከሽ ሲል ነው የምወደው። ለዚህ ነው ከላይ ያደረግኩት። ስናገላብጠው ከእንጀራው ጋር ሲበላ የቃሪያው ያልበሰለ ሲሆን ለፍርፍር በጣም ነው የሚጣፍጠው። Wow፣ እንዴት እንደሚያምር እዩት። እንደዚህ አይነት ቅልል ያለ ቆንጆ የሚያምር ፍርፍር በደቂቃ እንሰራለን ማለት ነው። Okay፣ እንግዲህ ተመልካቾቼ ይኸውላችሁ በደቂቃ ይህን የመሰለ ያማረ ፍርፍር ሰርቻለሁኝ። እናንተም እንደኔ ሰርታችሁ ሞክሩ ነው የምለው። በጣም ፍጹም ጤናማ የሆነ ቆንጆ አሰራር ነው። ትወዱታላችሁ። እኔ ከዚህ በፊትም ሰርቼው ስለማቅ በጣም ነው የምወደው። ስንቸኩል እዩት እንዴት እንደሚያምር። ስንቸኩል በተለይ በጣም በአጭር ደቂቃ ነው የሚደርሰው። Spinach ኡ፣ ምኑ፣ ቃሪያው፣ ነጭ ሽንኩርቱ፣ ቲማቲሙ፣ ሽንኩርቱ ይኸውላችሁ በጣም ነው የሚያምረው። በጣም ቆንጆ ነው። እንግዲህ የተባረከ ይሁን። እንመገብ አብረን። በስመ አብ ወመንፈስ ቅዱስ። እንዴት እንደሚያምር እዩት። Wow! በስመ አብ። ሰርታችሁ ይሄን ነገር ሞክራችሁ comment ላይ ጻፉልኝ ባካችሁ። በጣም በጣም እጅግ ነው የምትወዱት። በጣም ቆንጆ ነው። እንዴት እንደሚያምር ያው የተባረከ ይሁንልን። በዚህ መልኩ ስሩና ሞክሩ ነው የምለው። በስመ አብ። ቃሪያውን ከላይ ስናደርገው ይሄ ክርሽም ክርሽም የሚለውን ስሜት ይሰጠናል። እንዲሁም ሽንኩርቱ በጣም ካልበሰለ ፍርፍር ላይ ሽንኩርት፣ ቲማቲም ሲሞት የወጥ አይነት ባህሪ ይኖረዋል እና እንደዚህ በጣም ነው የሚጣፍጠው። በዚህ መልኩ ሰርታችሁ ሞክሩ ነው የምለው። ሉላ ነኝ ዛሬም ከ Lula's Kitchen። ይህን የመሰለ ያማረ ቆንጆ ቀላል like less than 10 minutes የሚወስድ፣ ከ10 ደቂቃ ባነሰ እንደዚህ የሚጣፍጥ ምግብ ሰርቻለሁኝ። ሰርታችሁ ሞክሩ ነው የምለው። ስለ ህብረታችሁ ስለምታደርጉልኝ ድጋፍ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው የምለው። አሁንም እባካችሁን ቪዲዮዬን ስታዩ like እያደረጋችሁ፣ እንዲሁም subscribe ያላረጋችሁኝ ደግሞ subscribe አድርጋችሁኝ all የምትለውን በመንካት የዘውትር ቤተሰቦቼ እንድትሆኑ በትህትና እየጠየቅኩኝ፣ እናንተ subscribe ስታረጉኝ፣ like ስታረጉኝ ስራዬ ጥሩ እንደሆነ ይገባኛል እና ታበረታቱኛላችሁ። አሁንም ህብረታችሁ አይለየኝ። ስለ ሁሉም ነገር ስለምታደርጉልኝ እግዚአብሔር ይስጥልኝ፣ አመሰግናችኋለሁ። ሀገራችን ሰላም ያርግልን፣ እኛም በያለንበት ሰላም እንሁን፣ ዓለምን በሙሉ ሰላም ያርግልን እና በየቤታችሁ የተባረከ ምሽት፣ የተባረከ ቀን፣ የተባረከ ጠዋት ይሁንላችሁ። አመሰግናለሁ። ደህና ሁኑልኝ።